ቁጥር 8። የዛን ጊዜ የጠጅ አሳላፊዎቹ አለቃ እንዲህ ብሎ ለፈርዖን ተናገረ። እኔ ኃጢአቴን ዛሬ አስባለሁ። ፈርዖን በባሪያዎቹ ላይ ተቆጣ፣ እኔንም የእንጀራ አበዛዎቹንም አለቃ በግዞት ስፍራ በዘበኞቹ አለቃ ቤት አኖረን። እኛም በአንዲት ሌሊት ሕልምን አለምን። እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን። በዚያም የዘበኞቹ አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከእኛ ጋር ነበረ። ለእርሱም ነገርነው፣ ሕልማችንንም ተረጎመልን። ለእያንዳንዱም እንደ ሕልሙ ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚያው ሆነ። እኔ ወደ ሹመቴ ተመለስኩ፣ እርሱም ተሰቀለ። ፈርዖንም ልኮ አስጠራ፣ ከግዞት ቤትም አስቸኮል። ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤትም አስቸኮሉት። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ። እንደዚህ የሚል መልእክት ነው ላያችሁ ላይ ዛሬ የምናገረው። ስምህ ለክብር ይጠራል። ከዚህ ቃል የተነሳ እግዚአብሔር በእነዚህ ከፊታችን ባሉት ቀናቶቻችሁ ላይ አዲስ ነገር እንደሚያደርግ ልቤ ሙሉ ነው። እርግጠኛ ሆኜ ነው ይህንን ቃል የምናገርባችሁ። ከጎናችሁ ያለውን ሰው ስምህ ለክብር ይጠራል። አሁን ከፊታችን ባሉ ቀናቶች በሉት እስኪ፣ ስምህ በሉት እስኪ ለክብር ይጠራል። እኔ አላውቅም ከየት እንደምትጠሩ፣ ወዴት እንደምትጠሩ፣ ለምን እንደምትጠሩ እኔ አላውቅም። እንደ እግዚአብሔር ነቢይ ግን ዛሬ ቃል በእናንተ ላይ አወጣለሁ። ለውርደት ሳይሆን፣ ለውድቀት ሳይሆን፣ ነገር ሊበላሽ ሳይሆን፣ ነገር ሊከብር ወደ ከፍታ ልትወጣ እግዚአብሔር ስምህን ያስጠራል። አንድ ሰው ጮኾ አሜን ይበል። ቀኝ እጆቻችሁ ከፍ አድርጉና ስሜ በሉ እስኪ፣ ለክብር ይጠራል በሉ። ይሄ መልእክት ልቤ ውስጥ ሙሉ ሆኖ ነው። እንደ እግዚአብሔር ሰው ዛሬ ትንቢት እናገርባችኋለሁ በኢየሱስ ክርስቶስ። የእናንተን ነገር አፍነው የያዙ ሰዎች እያሉ ፋይላችሁ አምልጦ ይወጣል። ጮኹና አሜን በለኝ እስኪ። ይኸው አንዳንድ ጊዜ የእናንተ ጉዳይ እንዳይፈጥን የተኙበት ሰዎች አሉ። የተኙበት ሰዎች አንዳንዶቹ በቅናት፣ አንዳንዶቹ በክፋት፣ አንዳንዶቹ ሰይጣን አንቀሳቅሷቸው፣ አንዳንዶቹ በተለያየ የተኙበት ሰው ዛሬ እነግርሃለሁ በኢየሱስ ፋይል ላይ የተኛው ሰውዬ እንደተኛ እግዚአብሔር ስምህን ያስጠራል። ጮኸ አሜን በለኝ አንተ ሰው። በኢየሱስ ስም ሆነባችሁ፣ በኢየሱስ ስም ሆነባችሁ፣ በኢየሱስ ስም ሆነባችሁ። ለአንዲቃቱሪያ ማሳ ጌታ ምስክሬ ነው። ይህንን ቃል እየተናገርኩ ኃይል ሲወጣ በመንፈስ አያለሁ። ዛሬ እናገራለሁ በኢየሱስ ክርስቶስ ስም፣ ጉዳያችሁን የሚያስተካክል ትእዛዝ ከሰማይ ከእግዚአብሔር ዘንድ ወጥቷል። ነገራችሁን የሚያስተካክል ትእዛዝ ከላይ ከእግዚአብሔር። ኢየሱስ ጌታ። ተቀመጥ፣ ተቀመጥ። ጌታ ይባረክ። በዚህ ሰዓት ማለት ነው ዮሴፍ ፈርዖን ስሜን ይጠራል ብሎ የማያስብበት ሰዓት ነው። አሁን እናንተ ልክ ስማችሁ ይጠራል ምናምን ምናምን ስላችሁ ማለት ነው የሆነ የሆነ ነገር አስባችኋል። አንዳንዶቻችሁ okay፣ እዛ ልጠራ ነው ማለት ነው፣ እዚህም ልጠራ ነው ማለት ነው፣ እዛም ልጠራ ነው ማለት ነው፣ እዚህም ልጠራ ነው። እኔ እነግርሃለሁ በህልምህም በእውንህም ልታስበው የማትችልበት ቦታ ይዞ እግዚአብሔር ስምህን ይዞ ገብቷል። ቤት አሁን ዮሴፍ ግዞት ቤት ውስጥ ሆኖ ቤተ መንግስት ስለ እኔ እያወሩ ነው ብሎ ሊያስብ ይችላል። ግዞት ቤት ውስጥ ሆኖ ሊያውም የባለስልጣን ሚስት ደፍሯል ተብሎ እስር ቤት ተወርውሮ ያለ ዮሴፍ ይሄኔ ፈርዖን ስለ እኔ እያወራ ነው ብሎ ሊያስብ ይችላል? አይችልም ማለት። እኔ እንደ እግዚአብሔር ሰው ትንቢት እናገርብሃለሁ በጌታ በኢየሱስ ክርስቶስ ስሜን ያውቁታል ብለህ ማታስባቸው ሰዎች ስምህን ይጠራሉ። አያያያያያያያ በኢየሱስ ክርስቶስ ስም እግዚአብሔር ባለስልጣናት ቢሮ ያንተን ስም ይዞ ገባ። ነገስታት ቢሮ ያንቺን ስም ይዞ ገባ። ባለጠጎች ቢሮ ያንተን ስም ይዞ ገባ። የኔን ስም ይዞ ገባ። ጩኹና አሜን በለኝ እስኪ። ሃሌሉያ። እስኪ ጫን አርጉና ረገጥ አርጉና ስሜ በሉ እስኪ። ለውርደት ሳይሆን በሉ፣ ለኪሳራ ሳይሆን በሉ፣ ለክብር በሉ እስኪ። ይጠራል በሉ እስኪ።
እያሉ፣ ስምህ ላይ ብዙ ቆሻሻ ነገር የለጠፉ ሰዎች እያሉ ያንን ሁሉ ታሪክ overnight የሚቀይር፣ በደቂቃ ውስጥ የሚቀይር፣ በሰከንድ ውስጥ የሚቀይር የእግዚአብሔር ጣልቃ ገብነት አንተ ጉዳይ ላይ ገብቷል። ጩኹና አሜን በለኝ ሲባ። ስለ ዮሴፍ እኮ ተወርቷል። እዛ አካባቢ ስለ ዮሴፍ ተወርቷል። አይገርምም? ዕብራዊ የሆነ ሰውዬ የጲጥፋራ ሚስት እንደው ሰው ያላቅሙ እንደው ብለው እኮ ዮሴፍ ላይ እኮ አውርቷል። ባሪያ ቢያደርገው፣ እንደው በቤቱ ላይ ቢሾመው፣ እንደዚህ ይቀልድበት ጲጥፋራ ላይ፣ አቤት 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 የዕብራዊ ነገር፣ አቤት የባሪያ ነገር ምናምን ምናምን ብሎ እኮ ሰው ዮሴፍን ብጭቅጭቁን አውጥቶታል። ዛሬ እነግርሻለሁ በኢየሱስ ስምህን ብጭቅጭቅን ያውጡት አላውቅም እኔ፣ የሆነ ነገር ያድርጉ አላውቅም እኔ፣ ስለ አንተ ሰዎች ያላቸውን መረጃ አላውቅም እኔ። እኔ ግን ከሰማይ የሰማሁትን ድምፅ አውጅብሃለሁ። በኢየሱስ ስም ስምህ ለክብር ይጠራል። ጲጥፋራ እኚህ እያለ ነው። ይሄ እኮ ሚስቴን እኮ እንትን እኮ ያደርጉ ነው፣ ያስገቡታል እንዲህ ወደ ቤተ መንግስት ያስገቡታል። እንዲህ ምንድን ነው ደግሞ ምን ሊያደርጉ ነው ይሄንን የሚያስገቡት? በኢየሱስ ክርስቶስ ጥርሳቸውን የሚያንቀጫቅጩ ጥርሳቸውን እያንቀጫቀጩ አልፈህ ትሄዳለህ። አንተ ታዲካ ቱባ አለ ክብር መጥቷል ላይ ላይ ዛሬ ትንቢት ተናገራለሁ። በኢየሱስ ክርስቶስ ከዚች አልፋትም ብለው ያሰመሩብህ ሰዎች እያሉ አልፈህ ትሄዳለህ። አዎ፣ አዎ፣ እዚህ አካባቢ ዝር አይልም ድርሽ አይላትም ብለው ያሰመሩብህ ሰዎች እያሉ አልፈህ ትሄዳለህ። ጩኹና አልፌ እሄዳለሁ በል። ጩኹና አልፌ እሄዳለሁ በል። ጲጥፋራ ይሄ እኮ እንዲህ እኮ ይሄ እኮ እኮ ይላል እዛው ነው ማለት ነው። ዮሴፍ በንጉሱ የዘበኞች አለቆች ምናምን ምናምን ተከቦ፣ በባለስልጣናት ተከቦ ካካም ካካም ወደ ንጉሱ ቀርቧል። ደግሞ ምን ሊያደርጉት ነው ይህን ሰውዬ ምናምን ምናምን ብሎ ያለ ዮሴፍ ተሾሞ ወጣ። ጲጥፋራ እየተበሳጨ ዮሴፍ የጲጥፋራ አለቃ ሆነ። ኢየሱስ ጌታ። ከጎናችሁ ያለውን ሰው እየተበሳጨ በሉት፣ አለቃው ትሆናለህ በሉት። ኢየሱስ ጌታ ነው። እግዚአብሔር ጣልቃ ገብነት ገብቷል። ዛሬ ስምህ ለክብር ተጠርቷል። አንድ ሰው ጮሆ ስሜ ለክብር ተጠርቷል ይበል። አንዳንዶቻችሁ በመንፈስ ጌታ የሚለኝ ነገር ልንገራችሁ። ስጋት ውስጥ ያላችሁ ሰዎች አለ። እኔ እኮ እንደዚህ ቢሆንልኝም እንትና አለ፣ እኔ እኮ እንደዚህ ቢደረግም እንትና አለ፣ እንትና እያለ እንዴት በየት በኩል፣ እንትና እያለ በየት በኩል የምትሉ ሰዎች ስጋቱ እንደ pole ቆሞ እግዚአብሔር ያሻግራል። እስቲ አንዴ ጩኹና ያሻግረኛል በል። ሹመትን ይዘህ ትወጣለህ። አሜን ይሁን፣ አሜን ይሁን። ይገርማችኋል። አንድ ቀን እንደዚህ ሆነ። እግዚአብሔር ሳሙኤልን እነ እሴይ ቤት ላከው፣ የዳዊትን ስም ጠርቶ፣ አሜን። ልጆችህን ጠቅላላ ሰብስብልኝ አለ። ሲሰበስብ የለም። ሲያመጣ ቅባቱ አይሰራም። Access denied ይላል ቅባቱ ራሱ። Access denied፣ አሳልፈኝ፣ አሳልፍ፣ አሳልፍ፣ access denied፣ አሳልፍ። ረጅሙ ሲያቆመው አይገባም። በኢየሱስ እስቲ አሳልፍ ሌላ አጭሩን ሲያስገባው አይሆንም። ሶስተኛው ልጅ እስቲ ያስገባው አይሆንም። Access denied። ሰው አለቀ፣ ሰው አለቀ እኮ አይገርምም? እሴይ ያመጣቸው ሰዎች በጠቅላላ አለ። ሳሙኤል ሌላ ልጅ የለም አለ። እነኝህን ሁሉ denied እያለ ነው፣ system ኡ አልተቀበላቸውም አለ። እነኝህን ሁሉ system ኡ አልተቀበለም ሲል አንዱ ገና በምድረ በዳ ቀርቷል። አምጡልኝ አለ፣ አምጡልኝ፣ አምጡልኝ። ዮሴፍ ማነው ዳዊት የዛ ቀን እረኝነቱን እንደ የለመዳት ያችን እሽ ማለቱን አድርሶ ሊመልስ ነው የወጣው ማለት ነው። ዛሬ እቀባለሁ ምናምን ብሎ ነው የወጣው። ዛሬ ለየት ያለ ቀን ነው፣ ክብር ይሰማኛል ምናምን ብሎ አይደለም የወጣው። እንደ እረኝነቷ ሹክ እያለ ጎራ ምናምን እያለ ነው የወጣው። ኢየሱስ ጌታ ነው። የሆነ አንድ መልእክተኛ እየሮጠ ዳዊት ጋር፣ ዳዊት፣ ገጠር ሲጠራሩ እንደዛ ነው። ዳዊት አቤት፣ ትፈለጋለህ፣ ትፈለጋለህ፣ ትፈለጋለህ። ላቢያዶሳ ከጎናችሁ ያለው ሰው ላይ ይደንቁር፣ ጆሮ ይደንቁር። ዝም ብላችሁ ጩኹበት። ትፈለጋለህ፣ ትፈለጋለህ፣ ትፈለጋለህ። ዛሬ ላለው በኢየሱስ ክርስቶስ ከፋይሎች ምናምን መጣ፣ መጡ፣ ሁሉም መጡ ምናምን፣ ሰው አለቀ። ሰው ሲያልቅ ነው ዳዊት የተጠራው። ትፈለጋለህ። ዛሬ ጮህባችኋለሁ በኢየሱስ ክርስቶስ። ትፈለጋለህ፣ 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 ትፈለጊያለሽ፣ ትፈለጋለህ፣ ትፈለጋለህ፣ ትፈለጋለህ። ዳዊት ምነው ምነው ቤት ሰላም አይደለም ወይ ሲል ሳሙኤል ይፈልግሃል። ሳሙኤል፣ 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 ሳሙኤል የቱ ነቢዩ ማን እኔ ያለ ይመስለኛል። ማን እኔ ማለት ምን ሳሙኤል እኔ ሳሙኤል ማለት ወገኖች በዛ ጊዜ የሆነ ወደ አንድ ከተማ ዝም ብሎ ሲገባ የከተማይቱ ሽማግሌዎች እየተንቀጠቀጡ ይመጡና በደህና ነውን ይላሉ። ሰውየው ካለበት የእግዚአብሔር ቅባት የተነሳ፣ ካለበት ክብር የተነሳ ሳሙኤል ዝም ብሎ ከቦታ ቦታ እንደማይንቀሳቀስ ስለሚያውቁ ማለት ነው እየተንቀጠቀጡ ነው የሚመጡ አለቆች ምናምን ማለት ነው። ይሄ ሰውዬ ዳዊት ጋር መልእክት ላከ። አይገርምም? ኢየሱስ ጌታ ነው። በማን በኩል እንደሚመጣልሽ አላውቅም። ዛሬ የሆነ ቱባ ሰው ግን ስምሽን ሲጠራ ነው። የሆነ ወፈር ያለ ቦታ ስም ሲጠራ ነው። የሆነ ይጠራለሁ ብለህ ያላሰብክበት ቦታ ግን ስም ሲጠራ ነው። በኢየሱስ ስም ስም ተጠርቷል። በኢየሱስ ስም ስም ተጠርቷል። ሳሙኤል ይፈልጋል። ማን? እኔ? አዎ ሳሙኤል ይፈልጋል። እየሮጠ ሲመጣ ተነሳ። ኢየሱስ ጌታ። እግዚአብሔር እንደዚህ ያለ ገና ዳዊት እየመጣ እያለ እርሱ ነውና ተነስተህ አረንጓዴ አበራ። Access granted። ተቀብሎታል አለ። System ኡ ተቀብሎታል። አንስቶ ቅባቱ በላዩ ላይ በወንድሞቹ መካከል የልቤን ትዕቢት አውቃለሁ፣ ሂድ ከዚህ ምናምን በሚሉት ታላላቆቹ መካከል፣ ለክብር ከማይቆጥሩት ሰዎች መካከል እግዚአብሔር የዳዊትን ስም ከፍ ከፍ አለ። እኔ ዛሬ እነግርሃለሁ፣ ለክብር በማይመርጡ ሰዎች መካከል እግዚአብሔር ለክብር ይመርጥሃል። ለቁም ነገር በማይጠሩ ሰዎች መካከል እግዚአብሔር በአደባባይ ስምህን ይጠራል። ጩና አሜን በለኝ እስኪ። ኢየሱስ ጌታ። አንድ ልጨምርላችሁ። ኤልሳ ትዝ ይላችኋል ሲቀባ ማሩዲያ ማይ ኤልያስ እንደዚያ ኤልዛቤል ስትዝትበት ማለት ነው። በቃ እኔ አባቴ እኔ ከአባቶቼ አልበልጥም በሰላም ሰብስበኝ ሲል ብላ አበላው ማለት ነው። ከዛ 40 ቀን እስከ እግዚአብሔር ተራራ ድረስ ሄደ። እግዚአብሔር ተራራ ላይ ከእግዚአብሔር ጋር ስብሰባ ተቀመጠ። ምንድን ነው አለ እግዚአብሔር። ከዛ በቃኝ አለ ኤልያስ። እግዚአብሔር እንደዚህ አለ፣ በፋንታህ ነቢይ እንዲሆን የሳፋጥን ልጅ ኤልሳን ቀባል። የት ነው ያለው ኤልሳ የዚህን ጊዜ? እሺ እያለ ከበሬዎች ጋር እያረሰ ግን መቼ ነው ይላል እ? መቼ ነው ወደ ጥሪ የምገባው? መቼ ነው ወደ ኪዳኔ የምገባው? እያለ ይላል ከበሬ ጋር ምናምን ምናምን እያለ በሬ እያረሰ በ12ኛው ጥማድ ላይ እሱ ምን እያደረገ እያረሰ አይደል ያገኘው? እግዚአብሔር ተራራ ላይ ስሙን ጠራ። ዛሬ እናገራለሁ በኢየሱስ ስም። የት እንዳለ ከምን ጋር እየታገልክ እንደሆነ አላውቅም። ወደ ትክክለኛ መስመር ሊያስገባ እግዚአብሔር በተራራ ላይ ስምህን እየጠራ ነው። አንድ ሰው ጮኸ አሜን ይበል። አንድ ሰው ጮኸ አሜን ይበል። ሲጮና ስሜ እየተጠራ ነው በል እስኪ። እኔ ዛሬ አንድ ነገር ነው የምላችሁ። ይኸው ዮሴፍ፣ ወይኔ ወይኔ፣ ዮሴፍ በንጉሥ አፍ ነው ስሙ የተጠራው። ዳዊት ደግሞ ማለት ነው በሳሙኤል አፍ ነው ስሙ የተጠራው፣ በነቢይ አፍ ነው ስሙ የተጠራው። ኤልሳ ደግሞ በእግዚአብሔር በራሱ አፍ ነው ስሙ የተጠራው። የቱ ይሻላችሁ? ላኩሪያባ ኑስታር ደኒካኖስታሌ ምን አይናችሁ ምን ላይ እንዳለ ምን ተስፋ እያደረጋችሁ እንዳለ አላውቅም። ነገር ግን ፋይላችሁ አልፏል። ገና ነው ከመዝገብ ቤት ፋይል አልመጣም አይደል የሚባለው? የሆነ ጉዳይ ልታስፈጽም ስትል ፋይሉ ገና ከመዝገብ ቤት አልመጣም ይባላል። ታስፈልጋለህ፣ ሄደህ መዝገብ ቤት ሄደህ ፋይል ታስፈልጋለህ። ትንቢት ልናገርባችሁ ፋይላችሁ ከመዝገብ ቤት ወጥቷል።
ኢየሱስ ጌታ። ኢየሱስ ከጎናችሁ ያለውን ሰው congra በሉ። Congra፣ እንኳን ደስ ያለ፣ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር ረዳ። ስምህ ለክብር ይጠራል በሉ። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። ቀኝ እጆቻችሁ ከፍ አድርጉ። ትንቢት ልናገር ነው። በጌታ በኢየሱስ ክርስቶስ ከፊታችን ባሉት 7 ቀናቶች በናዝሬቱ ጌታ በጌታ በኢየሱስ ተመልሰን እዚህ እስከምንገናኝ የሚቀጥለው ሳምንት ውስጥ ማለት ነው፣ በጌታ በኢየሱስ ክርስቶስ ስሜ ይጠራል ብለህ ያላሰብክበት ቦታ ላይ ስምህ ይጠራል። ከአፈር የሚያነሳ፣ ከውድቀት የሚያነሳ፣ ካለህበት ወደ ሌላ ከፍታ የሚያሻግር የእግዚአብሔር ጣልቃ ገብነት በሕይወት ላይ ይደረጋል። በኢየሱስ ስም ይደረጋል። በኢየሱስ ስም ይደረጋል። አንድ ጊዜ ጩኹና ስሜ ለክብር ተጠርቷል በሉ። ክብር አምጡ ለጌታ። ኢየሱስ ጌታ። ዛሬ ህፃናት ረስቼ ሳይሆን ያው ህፃናት ከኛ ጋር አብሮ የሚወስዱ። ሃሌሉያ። ኢየሱስ ጌታ። እልልልልልል በሉ እስቲ አንድ ጊዜ። እስቲ ድገሙ። አሜን ይሁን። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። ስምሽ ለክብር ይጠራል። ስምሽ ለክብር ይጠራል። ስምሽ ለክብር ይጠራል። ስምሽ ለክብር ይጠራል። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። ስምህ ለክብር ይጠራል። የተቆጡም የቀኑም የተመቀኙም እያሉ እግዚአብሔር ስምህን ይዞ ገባ። አሜን። ሃሌሉያ። ኢየሱስ ጌታ። ጌታ መልካም። ሃሌሉያ። ኢየሱስ ጌታ ነው። ዛሬ በፊታችሁ የቀረብኩትኝ አብሬያችሁ ከእናንተ ጋር ጥቂት ደቂቃ ልጸልይ ስለፈለግኩኝ ነው። እንግዲህ የምንኖርበት ዓለም ምስቅልቅል ያለ ዓለም ነው እና ብዙ ጊዜ በዙሪያችን የምናገኛቸው ሰዎችም ሁኔታዎችም ለእኛ ክብር የሚሰሩ ላይመስሉን ይችላሉ እና ሁል ጊዜ በሄድንበት አጋጣሚ ሁሉ፣ በደረስንበት ቦታ ሁሉ እንቅፋቶች ያጋጥሙናል፣ ችግሮች ያጋጥሙናል። ሰዎች በእኛ ላይ ይነሳሉ፣ ሁኔታዎች ይበላሻሉ፣ ነገሮች እንዳልጠበቅናቸው ይሆናሉ። ዛሬ ግን አንድ ነገር ልናገር ነው ፊት ለፊታችሁ ያለሁትኝ። እንደሰማችሁት መልእክት በጌታ በኢየሱስ ስም ስማችሁ ለክብር ይጠራል። በኢየሱስ ክርስቶስ ስም እግዚአብሔር በእነዚህ ቀናቶች የእናንተን ነገር ወደ ከፍታ ለማምጣት፣ የተነገረላችሁ የእግዚአብሔር ቃል ወደ ፍጻሜ እንዲመጣ ሰዎችን መላክ ካለበት ሰዎችን ይልካል። ሁኔታዎችን ማመቻቸት ካለበት ሁኔታዎችን ያመቻቻል። ሕግ መቀየር ካለበት ሕግ ይቀየራል። ፖሊሲ መውጣት ካለበት ፖሊሲ ይወጣል። መቀየር ያለበት ነገር ሁሉ ይቀየራል። እንደ እግዚአብሔር ሰው በእናንተ ላይ ተነብያለሁ። በጌታ በኢየሱስ ስም ስምሽ ለክብር ይጠራል። ስምህ ለክብር ይጠራል። ብዙ ጊዜ ምናልባት ስማችሁ በተለያየ ነገር ተነስቶ የደከማችሁ ሰዎች ብትኖሩ፣ ስሜ ጠፍቷል የምትሉ ሰዎች፣ ስሜ በከንቱ ተነስቷል የምትሉ ሰዎች እና ዮሴፍ እዚህ ቦታ ላይ ስናነብ፣ የእግዚአብሔር ቃል ስናነብ መጽሐፍ ቅዱስ እንደሚናገረው ምንድን ነው የሚለው? የዮሴፍ ስሙ ጠፍቶ ነበር። የባለስልጣን ሚስት ደፍሯል ተብሎ ግዞት ውስጥ ገብቶ ነበረ፣ ተጥሎ ነበረ እና እዛ ያለበት environment ውስጥ ደግሞ ወዳጆቹ ሊደርሱለት አይችሉም፣ ወላጆቹ ሊደርሱለት አይችሉም። በቃ የተቆለፈ ሁኔታ ነበረ እና በጣም የመንግስት ወንጀለኞች የሚታሰሩበት፣ የንጉሱ እስረኞች የሚታሰሩበት ቦታ ነው የታሰረው። የባለስልጣን ሚስት ነው ደፍረሃል የተባለው። ወዳጆቹ ዘመዶቹ ያሉበት ሀገር አይደለም፣ ብቻውን ነው የጠፋ ያበቃለት የዮሴፍ ነገር መጨረሻው ላይ የደረሰ ይመስላል። ነገር ግን እግዚአብሔር ከግዞት ቤት እንዴት እንዳወጣው አይተናል እና በጌታ በኢየሱስ ክርስቶስ ስም እኔ እንደ እግዚአብሔር ሰው በእናንተ ሕይወት ላይ እናገራለሁ። እኔ ግዞት ውስጥ ነኝ ያለው፣ ተቆልፏል የኔ ነገር፣ ስሜ ጠፍቷል፣ ሁኔታው ተበላሽቷል፣ ነገሮች ተመሰቃቅለውብኛል የምትሉ ሰዎች እንደ እግዚአብሔር ነቢይ ዛሬ መልእክት ይዤላችሁ መጥቻለሁ። በጌታ በኢየሱስ ስም የተቆለፈው በር ይከፈታል። የተዘጋው በር ይከፈታል። የናሱ መወርወሪያ ይቆረጣል። ኢየሱስ ጌታ ነው። ከኔ ጋር አብረን እንጸልይ። ይሄ ሳምንት በኢየሱስ ክርስቶስ ስም የተአምራት ሳምንት ይሆንላችኋል። ዛሬ በእምነት ከኔ ጋር አብራችሁ እንድትጸልዩ እፈልጋለሁ። በተራራ ላይ ሆኖ እያረሰ ያለውን የኤልሳን ስም የጠራ እግዚአብሔር በኢየሱስ ክርስቶስ ስም ካላችሁበት ሁኔታ ውስጥ የእናንተን ስም ይጠራል። አባቴ እግዚአብሔር በናዝሬቱ ጌታ በጌታዬ በኢየሱስ ስም አሁን ከኔ ጋር እየጸለዩ ላሉ ወንድሞችና እህቶች እጸልያለሁ። በናዝሬቱ ጌታ በጌታዬ በኢየሱስ ስም ተቆልፎብኛል ላሉ ሰዎች፣ ተዘግቶብኛል ላሉ ሰዎች፣ እግዚአብሔር አባቴ ስሜ ጠፍቷል፣ ታሪኬ ተበላሽቷል ላሉ ሰዎች ዛሬ እንደ እግዚአብሔር ሰው በፊትህ ቆሜ አባቴ ጸልያለሁ። በናዝሬቱ ጌታ በጌታዬ በኢየሱስ ስም ስማቸውን የሚያድስ፣ የተቆለፈባቸውን በር የሚከፍት፣ ከዘመናት በፊት ከተነገረላቸው የተስፋ ቃል ጋር የሚያገናኝ መለኮታዊ ጉብኝት አሁን በኢየሱስ ስም በላያቸው ላይ እንዲለቀቅ እኔ ጸልያለሁ። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ሰው ለሚያስፈልጋቸው በኢየሱስ ክርስቶስ ስም ሰው እንዲላክላቸው ጸልያለሁ። ፋይናንስ ለሚያስፈልጋቸው በኢየሱስ ስም ፋይናንስ እንዲላክላቸው ጸልያለሁ። የሁኔታዎች መቀየር ለሚያስፈልጋቸው በኢየሱስ ስም ሁኔታዎችን የሚቀይር ያንተ ጣልቃ ገብነት እንዲለቀቅላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በቃ አበቃ ባሉበት ነገር ላይ እግዚአብሔር አባቴ በኢየሱስ ክርስቶስ ስም አዲስ ምዕራፍ እንድትከፍት በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ ጌታ በጌታ በኢየሱስ ስም የተቆለፉ በሮች አሁን ይከፈቱ። በጌታ በኢየሱስ ስም የጠፉ ስሞች አሁን ይታደሱ። በጌታ በኢየሱስ ስም የተበላሹ ሁኔታዎች አሁን በኢየሱስ ስም መስመር መያዝ ይጀምሩ። በቃ አለቀ የተባሉ ነገሮች እንደገና መነሳት እንዲጀምሩ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም አባቴ ስለሰማኸኝ፣ በወንድሞቼ ሕይወት ከዚህ ሰዓት ጀምሮ ጣልቃ መግባት ስለጀመርክ፣ በእህቶቼ ሕይወት ከዚህ ሰዓት ጀምሮ ጣልቃ መግባት ስለጀመርክ የኔ ጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እንደ እግዚአብሔር ሰው በእናንተ ላይ ትንቢት እናገራለሁ። በኢየሱስ ክርስቶስ ስም ከፊታችን ባሉ 7 ቀናቶች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ስማችሁን ያድሰዋል። በናዝሬቱ ጌታ በጌታ በኢየሱስ ስም ከፊታችን ባሉ 7 ቀናቶች ተመልሰን የዛሬ ሳምንት በዚህ ሰዓት እስከምንገናኝ ድረስ በጌታ በኢየሱስ ክርስቶስ ስም ታሪካችሁ ተለውጦ እንገናኛለን። በጌታ በኢየሱስ ክርስቶስ ስም አዲስ ምዕራፍ ውስጥ ገብታችሁ እንገናኛለን። በጌታ በኢየሱስ ክርስቶስ ስም ሌላ environment ውስጥ፣ ሌላ ምዕራፍ ውስጥ ገብታችሁ እንገናኛለን። በኢየሱስ ስም አውጄባችኋለሁ፣ ስማችሁ ታድሷል። በኢየሱስ ስም አውጄባችኋለሁ፣ የተቆለፈው በር ተከፍቷል። በኢየሱስ ስም አውጄባችኋለሁ፣ አለቀ ያላችሁት ነገር እንደገና ጀምሯል። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ሆኖላችኋል። አሜን። እንግዲህ የቴሌቪዥን ፕሮግራም ሳምንታዊ የቴሌቪዥን ፕሮግራም ነው። ዘወትር ሐሙስ ከ2 ሰዓት ጀምሮ፣ ምሽት ምሽት ከ2 ሰዓት ጀምሮ ይጠብቁን። የእግዚአብሔርን ጸጋ ከኛ ጋር አብሮ ይካፈላሉ። እንዲሁም በጸሎት፣ እንዲሁም በምክር አገልግሎት፣ እንደዚሁም ደግሞ የእግዚአብሔርን ስራ ከኛ ጋር አብራችሁ መስራት ለምትፈልጉ ሰዎች የሚከተሉትን ስልክ ቁጥሮች መጠቀም ትችላላችሁ። በተጨማሪም የቤተ ክርስቲያናችን አድራሻ ሐዋሳ ከአቶቴ ወደ መናኸሪያ ወይም ወደ ዋንዛ በሚወስደው አስፋልት መንገድ ላይ እንገኛለን። አስፋልት መንገድ ላይ እንገኛለን። ከኛ ጋር መጥታችሁ የእግዚአብሔርን ጸጋ መካፈል ትችላላችሁ። በየሳምንቱ ማክሰኞ ማክሰኞ ከ10 ሰዓት ጀምሮ፣ እንዲሁም ቅዳሜ ከ9 ሰዓት ጀምሮ፣ እንደገና እሁድ ማለዳ ከ3 ሰዓት ጀምሮ በጣም የተባረኩ ጊዜዎች አሉ። ከኛ ጋር መጥታችሁ በእነዚህ ፕሮግራሞች መካፈል ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።
ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ። ውለታ አለብኝ የማልመልሰው የእግዚአብሔር ልጅ ለእኔ የሠራው፣ ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል። ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ። ውለታ አለብኝ የማልመልሰው የእግዚአብሔር ልጅ ለእኔ የሠራው ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል።